አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ዛሬም በሌላ ቪዲዮ ተመልሰናል። በአላህ ፍቃድ በዛሬ ቪዲዮአችን ሶስት ወንድማማቾች ጉዞ ወጥተው ስላጋጠማቸው ድንቅ ነገር የምናይ ይሆናል። እንደተለመደው ቪዲዮን like፣ share በማድረግ ይጀምሩ። ቤተሰብ ካልሆኑ ደግሞ subscribe ማድረጋችሁን እንዳትረሱ። በአንድ ወቅት ሁለት ወንድማማቾች አደን ለማደን አብረው ለመውጣት ይስማማሉ። ለአደን የሚሆን ፈረስ ደግሞ አባታቸው እንዲገዛላቸው ይፈልጋሉ። እኒህ ሁለት ወንድማማቾች በዕድሜ ተቀራራቢ ሲሆኑ ታናሽ ወንድም ነበራቸው። ታናሽየውም ከእናንተ ጋር አብሬ እሄዳለሁ ይላቸዋል። ሁለቱ ወንድሞቹ ግን አይ አንተ ገና ልጅ ነህ፣ መንገድ ላይ ለሚያጋጥመን ችግር መቋቋም አትችልም፣ አንተ እዚሁ ሁን ይሉታል። ነገር ግን ታናሽ ወንድማቸው ከእናንተ ጋር እሄዳለሁ፣ ምንም ቢሆን ለሚያጋጥመን ችግር አብረን እንጋፈጣለን፣ ከእናንተ ጋር አብሬ እሄዳለሁ ብሎ ችክ ብሎ ይዛቸዋል። ሁለቱ ወንድሞቹም ለሚያጋጥምህ ነገር ግን እኛ አያገባንም ብለው ይፈቅዱለታል። ያሰቡትን ነገርና ፈረሱን እንዲገዛላቸው አባታቸው ጋር ይሄዳሉ። ከሁሉም ታላቁ ነጭ ፈረስን እንደሚፈልግ፣ መካከለኛው ደግሞ ጥቁር ፈረስን፣ ሕፃኑ ልጅ ደግሞ ትንሽዬ አህያን እንደሚፈልግ ለአባትየው ይነግሩታል። ሁለቱ ወንድሞቹም ትንሽ አህያን በመምረጡ በወንድማቸው ይስቁበታል። አባትየውም የሶስቱን ፍላጎት ከሰማ በኋላ ፍላጎታቸውን ለማሟላት ወደ ገበያ ይወጣል። እነሱ በፈለጉትም መሰረት ነጭ ፈረስን፣ ጥቁር ፈረስንና አነስ ያለችን አህያ ከገበያ ገዝቶላቸው ይመለሳል። ሶስቱ ልጆችም አባትየው የፈለጉትን ነገር ስላሳካላቸው በደስታ አመሰገኑትና ጉዞአቸውን ጀመሩ። ሁለቱ ወንድሞቹ በፈረሳቸው ላይ፣ ታናሽ ወንድምየው ደግሞ በትንሹ አህያው ላይ መሄዳቸውን ቀጠሉ። ሶስቱ ወንድሞቹም አደናቸውን ጀመሩ። ነገር ግን በአደን ላይ በአንዴ ስላልተሰከቱ ይደክማቸዋል። የፀሐዩም ግለት በጣም ከባድ ስለነበር ጥም አገኛቸው። ለተወሰነ ሰዓትም እረፍት አድርገው እንደገና ወደ አደን ለመመለስ አሰቡ። ታናሽ ወንድማቸው ስሙ ቁዝዓ ይባል ነበር። ቁዝዓም ከሁለት ወንድሞቹ ውሃ እንዲሰጡት ይፈልጋል። ሁለቱ ወንድሞቹም ወደ ቤት እስክንመለስ ድረስ ሰብር አድርግ አሉት። ነገር ግን ቁዝዓ ከጥሙ ሰብር ማድረግ አልችልም ይላቸዋል። አንደኛው ወንድሙ በንዴት እቤት አርፈህ ተቀመጥ ብለንህ ነበር፣ ሚያጋጥምህን ችግር እንደማትችል ነግረንህ ነበር አለው። አንድ ላይም ተቀምጠው ሳሉ አንዲት አሮጊት ወደ እነሱ ጋር ትመጣለች። ወደ እነሱ ጠጋ ብላ ሰላምታ ካቀረበችላቸው በኋላ እኔ አክስታችሁ ነኝ ትላቸዋለች። ታላቅ ወንድምየውም በፍርሃት የኛ አክስት እናታችንም ሆነ አባታችንም እኮ እዚህ አካባቢ አክስት እንዳለን አልነገሩንም ይላታል። አዛውንቷም ፈገግ አለችና እንዴት አልነገረቻችሁም? በመካከላችን ያለው ጸብ ይህን ያህል ሰፍቷል ማለት ነው። ነገር ግን እንደዛ ቢሆንም እኔ በሷ አላዝንባትም። በተዘዋዋሪ እናንተ ማለት እኮ የኔ ልጆች ናችሁ። እናንተ በእኔና በእናታችሁ መካከል ያለው ጉዳይ ላይ ምንም እጃችሁ የለም። እናንተ እንዲህ አድጋችሁ በማየቴ በጣም ደስ ብሎኛል። እንደውም ዛሬ እኔ ጋር ነው የምትሆኑት። እንደውም ወደ ቤቴ ወስጄ ከልጄ ጋር አስተዋውቃችኋለሁ፣ በደንብም እንከባከባችኋለሁ ትላቸዋለች። ሁለቱ ወንድማማቾችም የተናገረችው ንግግር እውነት ነው ብለው አሰቡ። ነገር ግን ታናሽየው ቁዝዓ እቺ አዛውንት የተናገረችው ነገር እውነት አይመስለኝም፣ እሷ የእውነት አክስታችንም አትመስለኝም፣ ይልቁንስ እየሞገተች ነው፣ የደበቀችን ነገርማ አለ ይላቸዋል። ታላቅ ወንድሙ ምን አይነት ነገር ነው እያወራህ ያለኸው? እቺ አዛውንት አክስታችሁ ነኝ እኮ ነው ያለችው። ምንም ነገር ልታደርገን አትችልም። አንተ መሄድ ማትፈልግ ከሆነ ወደ ቤት መመለስ ትችላለህ፣ እኛ ግን ከእሷ ጋር እንሄዳለን ይሉታል። ታናሽ ወንድማቸው ቁዝዓ ግን እነሱን ጥሎ ወደ ቤት መመለስ አልፈለገም። ከእነሱ ጋር ሊሄድ ይስማማል። አዛውንቷም ሶስቱን ወንድማማቾች ወደ ቤቷ ይዛቸው መሄድ ጀመረች። ሁለቱ ወንድማማቾች በፈረሳቸው ላይ ሲሄዱ ታናሽ ወንድማቸው በአህያው ላይ መሄዱን ጀመሩ። አዛውንቷም ወደ ቤቷ ደርሳ ይኸው የኔ ቤት ይሄ ነው ብላ አሳየቻቸው። ሶስቱ ወንድማማቾችም ቤቱን ሲመለከቱት ያረጀና የሚያስፈራ ይመስላል። ምናልባት እንደዚህ የሆነው ቤቷ ከድህነት የመጣ ነው፣ ስለተቸገረች ይሆናል ብለው ሁለት ወንድሞቹ አሰቡ። ነገር ግን ቁዝዓ ሚያየውና አሮጊቷ የምታወራው ነገር ደስ አላለውም ነበር።
አዛውንቷም ወደ ቤቷ ካስገባቻቸው በኋላ እኔ አንድ ልጅ አለኝ ብያችሁ ነበር፣ ልጄም ማለት እሷ ናት፣ ተዋወቋት፣ የእናንተ ዘመድ ናት ብላ ወደ ልጇ አሳየቻቸው። ወደ ቤቷም ካስገባቻቸው በኋላ ቤቱ ያፈራውን ነገር ላቅምሳችሁ ብላ ጥሩ ጥሩ ምግቦችን አቀረበችላቸው። ሁለቱ ወንድማማቾች አክስታቸውን አመስግነው የቀረበላቸውን ምግብ በደስታ መብላት ጀመሩ። ነገር ግን ታናሽ ወንድማቸው ቁዝዓ ምግቡን ሲያየውም አልወደደውም ነበር። ምናልባት የሆነ ነገር አድርጋበት ቢሆንስ፣ ዝም ብለን እንዴት እንመገባለን ይላቸዋል ወንድሞቹ። ነገር ግን ሁለቱ ወንድሞቹ በንግግሩ በጣም ሳቁ። ምትበላ ከሆነ አርፈህ ብላ፣ አሊያ በረሃብ መሞትህ ነው አሉት። ታናሽ ወንድማቸው ሚበላ መስሎ ምግቡን ሳይበላው ተወው። በልተውና ጠጥተው ከጨረሱ በኋላ ሶስቱ ወንድማማቾች ተነስተው ላደረግሽልን ነገር እናመሰግናለን፣ ወደ ቤት ልንሄድ ነው አሏት። ነገር ግን አሮጊቷ አይ ዛሬማ የትም አትሄዱም፣ ሰዓቱም ስለመሸ እዚሁ ታድራላችሁ። እንደውም 3 ቀን እኔ ጋር እንግዳ ነው የምትሆኑት፣ ካገኘኋችሁም ስለቆየ እኔ ጋር እንድትሆኑ ፈልጋለሁ አለቻቸው። ከጅምሩም ያልወደዳት ቁዝዓ አይ አባታችን ይጨነቃል፣ ሳንነግረውን የመጣ ነው፣ ስለዚህ ቢመሽም ወደ ቤት መሄድ አለብን አላት። አሮጊቷም ሁለት ወንድሞቹም ቁዝዓን ይዘው አረ ምንም ችግር የለውም፣ እሷ እኮ የኛው ዘመድ አክስታችን ናት፣ እዚሁ ሁን እያሉ ይወተውቱት ጀመር። ታናሽ ወንድማቸውም ምንም አይነት ምርጫ ስላልነበረው እሺ ብሎ ይስማማል። አሮጊቷም የሚያድሩበትን ክፍል ታሳያቸዋለች። ለሶስቱም የሚሆን መኝታ አዘጋጅታ አንድ ክፍልን ሰጠቻቸው። ሌሊት ላይም ሶስቱ ወንድማማቾች በተኙበት አሮጊቷ ትገባለች። አይኗ ቀልቶና ፊቷ ተቀይሮ ነበር። ከጎናቸው ቁጭ አለችና እኔ አክስታችሁ አይደለሁም፣ ነገር ግን ሶስታችሁንም ገድዬ ስጋችሁን ነው የምበላው አለችና እየሳቀች ከክፍሉ ወጣች። ምኑንም ያልወደደው ታናሽየው ቁዝዓ ያለችውን ነገር ሁሉ ሰምቶ ነበር። በተናገረችውም ንግግር በጣም ደነገጠ። ሁለቱ ወንድሞቹንም ቀስቅሶ የሰማውን ነገር ነገራቸው። ነገር ግን ሁለቱ ወንድሞቹ አይ አንተ መጀመሪያውን ፈርተህ ስለነበር ቅዠት ነው ያየኸው፣ እሷ እኮ አክስታችን ናት፣ እንደዚህ ተንከባክባ ምንም ልታደርገን አትችልም፣ ውስጥህ ላይ የተፈጠረ ፍርሃት ብቻ ነው አሉት እየሳቁ። ታናሽ ወንድማቸውም እኔ የሰማሁት በጆሮዬ ነው፣ ካላመናችሁኝ ድጋሜ የምትመጣ ከሆነ ሳትተኙ ጠብቋትና ትሰሟታላችሁ አላቸው። ሁለቱ ወንድሞቹም ቁዝዓ ያላቸውን ነገር ባያምኑበትም በሐሳቡ ይስማማሉ። ሶስቱ ወንድማማቾችም ሌሊት ላይ የተኙ መስለው አሮጊቷን መጠበቅ ጀመሩ። አሮጊቷም እንደገና መጣችና ከጎናቸው ቆማ እኔ አክስታችሁ አይደለሁም፣ ነገር ግን ሁላችሁንም ገድዬ ስጋችሁን በየተራ እበላለሁ ብላ እየሳቀች ስትወጣ ሶስቱ ወንድማማቾች ይሰሟታል። አሮጊቷም እንደወጣች ካወቁ በኋላ ሶስቱ ወንድማማቾች በፍርሃት ብድግ ይላሉ። ቁዝዓ የተናገረውም ነገር እውነት እንደሆነ አወቁ። ሁለቱ ወንድሞቹም በፍርሃት ከዚህ ማምለጥ አለብን፣ እሷ ሳትመጣ አሁኑኑ ከዚህ እንውጣ ይላሉ። ነገር ግን ቁዝዓ አይ እንደዛ እንኳን ማድረግ የለብንም፣ እንደዛ ካደረግንማ ታውቃለች፣ ልትከተለንም ትችላለች። ስለዚህ ነገ ጠዋት ለአደን ልንወጣ ነው። ምንም ነገር እንዳልሰማንና እንዳላወቅን ሆነን እዚሁ አካባቢ ነው አድነን የምንመለሰው እንላትና እሷ ስትረጋጋልንና ችላ ስትለን ከዚያው እናመልጣለን ይላቸዋል። ሁለቱ ወንድሞቹም ቁዝዓ ባቀረበላቸው ሐሳብ በደስታ ይስማማሉ። ንጋት ላይም ሶስቱ ወንድማማቾች ምንም ነገር እንዳልሰሙና እንዳላወቀ ሆነው እየተሳሳቁና እየተጫወቱ ለአክስታቸው ለአደን ልንወጣ ነው፣ እዚሁ አካባቢ አድነን እንመለሳለን ይሏታል። አሮጊቷም ነቄ ነበረችና እኔም ልቤ እንዲረጋጋ ይህን ቃጭል አንገታችሁ ላይ አድርጉት። ይህ ቃጭል ድምፁን ስሰማ እዚህ ጋር አላችሁ ማለት ነው። ድምጻችሁ ከራቀ ግን የሆነ ነገር ሆናችኋል ማለት ነው። ልቤ ይጨነቃል እኮ እኔ እኮ አክስታችሁ ነኝ ትላቸዋለች። ሶስቱ ወንድሞቹም ባቀረበችላቸው ሐሳብ ቢደነግጡም ነገር ግን እንዳላወቀ ሆነው ቃጭሉን ለበሱት። በመሸሽ ሐሳቡም ተስፋ ቆርጠው እየተንጎራደዱ ሳለ ታናሽ ወንድማቸው ቁዝዓ አብሽሩ፣ እኔ ሐሳብ አለኝ። ይህች መጥፎ አሮጊት ልቧ እንዲረጋጋና እንዳታውቅ ቃጭሉን በዶሮ ላይ እናድርገው።
ዶሮ ሲንቀሳቀስ ቃጭሉ ይጮሃል ማለት ነው። በዚህ ሰዓት እኛ ሸሽተን እናመልጣለን ይላቸዋል። ሁለቱ ወንድሞቹም በሐሳቡ ይስማሙና ቃጭሉን ከአንገታቸው ላይ አውልቀው በዶሮ ላይ ያደርጉታል። ዶሮዋም ምግብ ለመብላት መሬቱን ስትጭር ስትንቀሳቀስ ቃጭሉ መጮህ ጀመረ። በዚህ ሰዓትም ሶስቱ ወንድማማቾች ጉዟቸውን ጀመሩ። ሁለቱ ወንድማማቾች በፈረሳቸው ሲሄዱ፣ ታናሽ ወንድማቸው ቁዝዓ ደግሞ በራሱ በትንሽየው አህያ መሸሻቸውን ጀመሩ። ነገር ግን ብዙም ሳይቆይ የቃጭሉ ድምፅ የተዛባባት አሮጊት የሆነ ነገር እንዳለ ታስተውላለች። ወዲያውኑም ሶስቱ ወንድማማቾች ተያይዘው እንዳመለጡ ነቃች። ሶስቱ ወንድማማቾች አታለዋት እንዳመለጧት ሲገባት በጣም ተናደደች። ልትይዛቸውም እየሮጠች መከተል ጀመረች። ሁለቱ ወንድማማቾች በፈረስ እየጋለቡ ስለነበር በቀላሉ ሊያመልጧት ቻሉ። ነገር ግን ታናሽ ወንድማቸው ቁዝዓ የእሱ አህያ በጣም ቀርፋፋ ነበረች። አሮጊቷም እሱን ማሯሯጧን ጀመረች። የያዘው ትንሽዬ አህያ ምንም ፍጥነት እንደሌለው የገባው ቁዝዓ ወርዶ በእግሩ መሮጥ ጀመረ። ነገር ግን ሕፃንና እግሮቹ ትንንሽ ስለነበሩ ወዲያውኑ ደርሳ ያዘችው። አሮጊቷን በንዴት እንዴት እኔ ልታመልጡኝ ፈለጋችሁ? እኔ ግን መጀመሪያ ሁለት ወንድሞችህን ነበር ልበላቸው የፈለግኩት። አንተ ትንሽዬ ነህ፣ ነገር ግን እነሱ ስላመለጡ በእነሱ ቦታ አንተን እበላሃለሁ ብላ አስራው በራሱ አህያ ላይ አድርጋው ወደ ቤቷ ይዛው መሄድ ጀመረች። ቁዝዓም ሁለቱ ወንድሞቹ አምልጠው እሱ በመያዙ በጣም አዘነ፣ በጣምም ደነገጠ። አሮጊቷም ከሶስቱ ወንድሞቹ ትንሽየው ቁዝዓ በጣም ፈጣንና ብልጥ እንደሆነ ገብቷታል። ወደ ቤቷ ካስገባችው በኋላ እንዲሁ አስራ አልተወችውም ነበር። ቁዝዓን ሊያስገባላት የሚችል ማሰሮን ፈልጋ በሱ ውስጥ ልትከተው ፈለገች። ቁዝዓንም ይዛው መጥታ ማሰሮ ውስጥ ልታስገባው ወሰነች። ነገር ግን ቁዝዓ እንዳታስገባው ይገፋት ጀመር። አዛውንቷም ከልጇ ጋር ተባብረው ቁዝዓን ማሰሮ ውስጥ መክተት ቻለች። ማሰሮንም ከዘጋችው በኋላ ልጇን ጠራቻትና እኔ ወደ ውጪ ወጥቼ አክስቶችሽን ልጥራቸው፣ ከዛም እሱን አርደን እንበላዋለን፣ እዚሁ ሆነሽ ጠብቂው ትላታለች። የአሮጊቷም ልጅ እሺ ብላ ቁዝዓን መጠበቅ ጀመረች። ቁዝዓም ለተወሰነ ጊዜ ውስጥ ሆኖ ዝም አለ። አሮጊቷ እንደሄደችና አጠገቡ ያለችው ልጇ መሆኗን ያወቀው ቁዝዓ ከውስጥ ሆኖ ሚያምር ድምፅን ማሰማት ጀመረ። ልጅቷም የቁዝዓን ድምፅ ስትሰማ ድምፅህ በጣም ያምራል አለችው። ቁዝዓም ብልጥ ነበርና ከላይ ያለውን ክዳን ብትከፍቺው ደግሞ ከዚህ የበለጠ ያምራል ይላታል። ልጅቷም የቁዝዓ ድምፅ ስለማረካት የማሰሮውን ክዳን ከላዩ ላይ አነሳችለት። ቁዝዓም አንገቱን ወደ ውጪ አውጥቶ እንደገና ሚያምር ድምፁን አሰማት።
يا ليل يا ليل.
በዚህ ጊዜም ልጅቷ ከበፊቱ የበለጠ በድምፁ ተማረከች። ቁዝዓም ወዲያውኑ ከዚህ ብታስወጪኝ ደግሞ ከዚህ የበለጠ ያምራል አላት። ልጅቷም ምንም ሳታቅማማ ቁዝዓን ከማሰሮ ውስጥ አወጣችው። ቁዝዓም ከማሰሮ ውስጥ እንደወጣ ከመጀመሪያዎቹ በበለጠ መልኩ ድምፁን አሳምሮ አለላት።
يا ليل يا ليل يا ليل يا ليل.
ልጅቷም በቁዝዓ ድምፅ ይበልጡኑ ፈዛ ቀረች። ቁዝዓም ወዲያውኑ ከእጄ ላይ ያለውን ገመድ ፈተሽ በራስሽ ላይ አድርገሽው የኔን ልብስ ለብሰሽ ማሰሮ ውስጥ ብትገቢ እንደኔ ድምፅን ትችያለሽ፣ ከዚህም የተሻለ ድምፅ ትሰሚያለሽ ይላታል። ልጅቷም የቁዝዓ ድምፅ በጣም ስለማረካት ወዲያውኑ ከእጁ ላይ ያለውን ገመድ ፈታችው። የፈታችውንም ገመድ በራሷ ላይ አሰረችው። ልብሳቸውንም ተቀያየሩ። የእሱን ልብስ ለበሰች፣ እሱ ደግሞ የእሷን ልብስ ለበሰ። የቁዝዓን አይነት ድምፅ ካገኘው ብላ ማሰሮ ውስጥ ገባች። ቁዝዓም ልጅቷ ቶሎ ስለተሸወደችለት በጣም ደስ አለው። ወዲያውኑም የማሰሮውን ክዳን አምጥቶ አጥብቆ ከደነው። ነገር ግን በዚህ ሰዓት አሮጊቷ ተመልሳ ነበር። ብልጡ ቁዝዓም የልጅቷን ልብስ ለብሶ ጀርባዋን ሰጥቷት ነበር። አሮጊቷም ቁዝዓን በደንብ ጠበቅሽው ወይ አለችው።
ቁዝዓም ድምፁን ቀይሮ አዎ እናቴ አላት። ቁዝዓም ጀርባውን እንደሰጣት እናቴ ሆይ ወጥቼ መጫወት እፈልጋለሁ ልውጣ ወይ ብሎ አስፈቀዳት። አሮጊቷን በደስታ አዎ ልጄ እስካሁን ጠብቀሽልኛል፣ አመሰግናለሁ፣ ሄደሽ ተጫወቺ አለቻት። ቁዝዓም ፈጠን ብሎ ከቤቱ ወጣ። ከቤቱ እንደወጣም ወዲያውኑ በሩን ዘጋው። በሩን ዘግቶ ብቻ ሳይሆን በመቀርቀሪያም ቀርቅሮና ቆልፎት ሄደ። ወዲያውኑም ትንሹ አህያው ላይ ወጥቶ ከዛ ቦታ መሸሽ ጀመረ። አሮጊቷም ከውስጥ ሆና ማሰሮን ስትከፍተው ልጇን ከውስጥ አገኘችው። ቁዝዓ አምልጧት እንደሄደ ገባት። ሮጣም ልትከተለው ስትል በሩ እንደተዘጋ አየች። በዚህ ትንሽዬ ልጅ ዘዴ በጣም ተናደደች። ነገር ግን መውጫ በርን አገኘች። ቆይታ ስለሆነ ወደ ውጪ የወጣችው ቁዝዓን ልታገኘው አልቻለችም። ቁዝዓ እሷን ትቶ ብዙ ርቆ ሄዶ ነበር። ብትከተለውም ልትደርስበት አልቻለችም ነበር። ታናሽየውም ቁዝዓ በሰላም ወደ ቤቱ ተመለሰ። ሁለቱ ወንድሞቹ ቁዝዓን ሲመለከቱት በጣም ደነገጡ። እኛ እኮ አሮጊቷ የያዘችህ መስሎን ነበር፣ እንዴት ወደዚህ ልትመጣ ቻልክ? ብለው ጠየቁት። ቁዝዓም ያጋጠመውን ነገርና ያደረገውን ነገር ሁሉ ተረከላቸው። ነገር ግን ሁለቱ ወንድሞቹ ሊያምኑት አልቻሉም። አንተ እኮ ገና ትንሽ ነህ፣ ይሄ ሁሉ ዘዴ ልታስብ አትችልም፣ ይሄ ሁሉ ነገር አድርገህ አሮጊቷን ልታመልጣት አትችልም ብለው እውነታውን ካዱት። ቁዝዓም ሁለቱ ወንድሞቹ ሁል ጊዜ አሳንሰውና ምንም አይነት አቅም እንደሌለው ስለሚያዩት በጣም ተናደደ። ወደ ሁለቱ ወንድሞቹ ትንሽ ከተመለከተ በኋላ እንዲህ አላቸው። ባለፈው አሮጊቷ ቤት እያለን የበላነውን ቴምር አስታወሳችሁትን? አላቸው። ሁለቱ ወንድሞቹም አዎ ብለው መለሱለት። ቁዝዓም እሱን ይዤላችሁ ብመጣ የተናገርኩት ነገር እውነት እንደሆነ ትቀበሉኛላችሁን? አላቸው። ሁለቱ ወንድሞቹም አዎ ብለው መለሱለት። ቁዝዓም ሄጄ አመጣላችኋለሁ ይላቸዋል። ነገር ግን አንደኛው ወንድማቸው አበድክ እንዴ ቁዝዓ፣ ምትሄደው እኮ አረመኔ አሮጊት ጋር ነው። ከያዘችህ ላትለቅህ ትችላለች። ምናልባት እንደገና ማምለጥ አትችልም ይሆናል። ስለዚህ ይቅርብህ አሉት። ታናሽየውም ቁዝዓ የሁለቱ ወንድሞቹን ምክር ተቀበለ። ነገር ግን እውነተኛ መሆኑን ማረጋገጥ ስለፈለገ ለመሄድ ይወስናል። መጀመሪያ የሄደባትን ትንሹን ፈረሱን አዘጋጅቶ ወደ እሷ ጋር ጉዞውን ጀመረ። በመንገዱ ላይም የተወሰኑ ድንጋዮችን ለቅሞ በከረጢት አደረገ። ወደ እሷ ደጅም ደርሶ ከቴምር ዘንባባዋ ላይ ወጣ። የቴምሩ ዘንባባውም በጣም ረጅም ነበር። ወደ ላይም ወጥቶ ብዙ ቴምሮችን ለቀመ። ነገር ግን በሚለቅምበት ሰዓት ያቺ አሮጊት ከውጪ ሆና ተመልክታው ነበር። ቁዝዓም እንደሆነ አወቀች። ምን ያህል ቢደፍር ነው እንደገና ተመልሶ ከራሴ ንብረት የሚሰርቀው? አለችና የቴምሩ ዘንባባ ላይ ልትይዘው ወደ ላይ መውጣት ጀመረች። ቁዝዓም ሲመለከታት በጣም ደነገጠ። ነገር ግን በያዘው ድንጋይ ይመታት ጀመር። በያዘው ድንጋይ አንዴ ሲመታት ወደ ታች አንዴ ዝቅ ትላለች። ነገር ግን ተመልሳ ከፍ አለች። አሁንም በያዘው ድንጋይ መምታት ጀመረ። ድንጋዩን እያከታተለ ሲወረወርባት ያቺ አረመኔ አሮጊት ከዛ የቴምር ዘንባባ ላይ ወደቀች፣ እራሷንም ሳተች። ቁዝዓም በዚህ ሰዓት ወዲያውኑ ከቴምር ዘንባባው ላይ ወረደ። ትንሹ አህያውንም ይዞ ከዛ ቦታ አመለጠ። አሮጊቷም ነቃች። ቁዝዓ ያደረጋትን ነገር ስታስተውለው በጣም ተናደደች። ቁዝዓም በደስታ የለቀመውን ቴምር ይዞላቸው ወንድሞቹ ጋር ሄደ። ይኸው አሁን ታምኑኛላችሁ፣ ይኸው ቴምሩ ብሎ ሰጣቸው። ሁለቱ ወንድሞቹም ተቀብለው ቴምሩን ቀመሱት። ሁለቱ ወንድሞቹም ቴምሩን ከበሉ በኋላ ይሄ የአሮጊቷ ቴምር አይደለም፣ ነገር ግን የእሷን ቴምር ይመስላል አሉት። ቁዝዓም በንዴት ወላሂ እያለ እየማለ ያጋጠመውን ክስተት ሁሉ ነገራቸው። ነገር ግን ሁለቱ ወንድሞቹ እያፌዙበት ሊያምኑት አልቻሉም ነበር። በዚህ ሰዓትም ቁዝዓ በጣም ተናደደ። እንደውም እናንተ እንድታምኑኝ ከዚህ የተሻለ ነገር ነው ማደርገው አላቸው። እነሱም ምንድን ነው ብለው ሲጠይቁት ታናሽ ወንድማቸውም ቁዝዓ በአላህ ፍቃድ ራሷን አሮጊቷን ነው ይዣት ምመጣው፣ ያኔ እውነተኛ መሆኔንና ጠንካራ መሆኔን ታያላችሁ አላቸው። ሁለቱ ወንድሞቹም ይሄማ ጭራሽ ልታደርገው ሳይሆን ልታስበው እንኳን ማይገባ ነገር ነው።
አርፈህ እቤትህ ብትቀመጥ ይሻልሃል አሉት። ነገር ግን ወንድማቸው ቁዝዓ በድፍረት ኢንሻአላህ አደርገዋለሁ አላቸው። በቀጣዩ ቀንም ታናሽ ወንድማቸው ቁዝዓ የለበሰውን ልብስ አውልቆ ነጋዴ የሚለብሰውን ልብስ አይነት ለበሰ። በአህያው ላይም ትልቅ መዳበሪያን ጭኖ በውስጡ ከሸክላ በተሰራ ማሰሮ ሞላው። ጭነቱንም አስተካክሎ ከጨረሰ በኋላ አህያው ላይ ወጥቶ ጉዞዋን ወደ አሮጊቷ ቤት አደረገ። ወደ አሮጊቷ ቤት በደረሰ ሰዓት ቁዝዓ ድምፁን ቀየር አድርጎና ከፍ አድርጎ እንዲህ አለ። እኔ ከሸክላ የተሰሩ ዕቃዎችን እሸጣለሁ። መግዛት የሚፈልግ ወይም አሮጌ ኖሮት መቀየር የሚፈልግ ወደ እኔ ይምጣ ማለት ጀመረ። በዚህ ሰዓትም አሮጊቷ የቁዝዓን ድምፅ ሰምታ ለመግዛት ወደ እሱ ጋር ቀረበች። ወደ እሱ ጋርም ቀርባ ፊቱን ስትመለከት ምታውቀው መሰላት። ወዲያውኑም አንተ ቁዝዓ አይደለህም እንዴ ብላ ጠየቀችው። በዚህ ሰዓትም ቁዝዓ ደነገጠ። ነገር ግን ድንጋጤውን ደበቀውና ስለማን ነው የምታወሪው? ምናልባት የጠፋብሽ ሰው አለ መሰለኝ። አንቺ የጠፋብሽን ልትፈልጊ እንጂ ልትገዢኝ አይደለም መሰለኝ የመጣሽው አላት። አሮጊቷም ደንገጥ ብላ ለምንድን ነው ይሄን ያህል ቶሎ የምትቆጣው አለችው። ቁዝዓም ደፈር ብሎ ጊዜን ስለገደልሽብኝ ነዋ። ማትገዢኝ ከሆነ ለምን ታደክምኛለሽ? ሳይመሽ በፊት ዕቃዎቹን መሸጥ እፈልጋለሁ አላት። አሮጊቷም አይ ከማውቀው ሰው ጋር ተመሳስለህብኝ ነው ለዛን የጠየቅኩ። ለማንኛውም ከሸክላ የተሰሩትን እንስራዎች አሳየኝ፣ ልገዛህ እፈልጋለሁ አለችው። ቁዝዓም በአንዱ መዳበሪያ በኩል ያለውን አፍ ከፍቶ እኔ ያለኝ ይሄ ነው ብሎ አሳያት። አሮጊቷም የተሰበረ መሆኑን ስትመለከት ይሄ እኮ የተሰበረ ነው፣ ሌላ የለህም እንዴ አለችው። ቁዝዓም ያልተሰበረውና አሪፉ ከታች ነው ያለው፣ የተሰበሩትን ከላይ ነው ያደረኩት እንዳይጎዱ ብዬ ነው። ወደ ውስጥ ጠጋ በይና ተመልከቺው፣ ያልተሰበሩትንና አዲሶቹን ታገኛቸዋለሽ አላት። አሮጊቷም ያልተሰበሩትን ፈልጋ አንገቷን አዘቅዝቃ ወደ መዳበሪያው ስትመለከት ወዲያውኑ ቁዝዓ ገፍትሮ ከተታት። ወደ ውስጥም በደንብ ካስገባት በኋላ የመዳበሪያውን ጫፍ ቋጠረው። ከዛም የገመዱን ጫፍ ይዞ አሮጊቷን መሬት ላይ እየጎተታት መሄድ ጀመረ። በዚህ ሰዓትም አሮጊቷ በቁዝዓ ድጋሚ እንደተታለለች ገባት። እባክህ ቁዝዓ ከዚህ አውጣኝ፣ የፈለግከውን ነገር እሰጥሃለሁ አለችው። ነገር ግን ቁዝዓ አይ ምንም ነገር እንድትሰጭኝ አልፈልግም፣ አንቺ እኔና ወንድሜን ልትበይን የፈለግሽ መጥፎ ሰው ነሽ፣ መቼም ቢሆን ከዚህ እንድትወጪ አልፈቅድም አላትና ይዟት ወደ መንደሩ መሄድ ጀመረ። ወደ ቤቱም እንደደረሰ ወዲያውኑ ቁዝዓ ወደ ወንድሞቹ ጋር ሄዶ በምን አይነት ዘዴ ተጠቅሞ አሮጊቷን እንደያዛትና ወደዚህ እንዳመጣት ነገራቸው። አሮጊቷንም ከመዳበሪያው አውጥተው ወደ ከተማው መሃል ቦታ ላይ ይዘዋት ሄዱ። ጉዞ የወጡ ሰዎችን የምትተናኮል መጥፎ አሮጊት መሆኗን ለሰዎች ሁሉ ተናገሩ። የሚገባትንም ቅጣት እዛው አገኘች። ሰዎችም በቁዝዓ ብልህነትና ጎበዝነት በጣም አደነቁት። ሁለቱ ወንድሞቹም አሁን ቁዝዓ እውነተኛ መሆኑን ጎበዝና ብልጥ መሆኑን ተረዱ። ትክክለኛ አቅም ብሎ ማለት የጭንቅላት እንጂ የሰውነት እንዳልሆነም ገባቸው። ታሪኩ እንደመሰጣችሁ ተስፋ አደርጋለሁ። አስተያየት ካላችሁ comment ስር አስቀምጡልን።